ከሰሞኑ በደራ የተፈጸመውን ግድያ ተከትሎ በተለያዩ ዩኒቨርሲቲዎች ግድያውን የሚያወግዙ ድምጾች ሲሰሙ ውለዋል። በኦሮሚያ ክልል ደራ ላይ በፋኖ ታጣቂዎች ተፈጽሟል የተባለውን ግድያ ተከትሎ ተቃውሞ ከተቀሰቀሰባቸው ዩኒቨርሲቲዎች መካከል ጅማ፣ ሰላሌ፣ አምቦና ድሬዳዋ ይገኙበታል። ከዚህም በተጨማሪ ስለ ደራው ግድያ ቢቢሲ ተጨማሪ መረጃ ይዞ ወጥቷል። ዝርዝር ዘገባ አለን። የህወሓት ተዋጊዎች ትጥቃቸውን እያስረከቡ ነው። በዛሬው ዕለት 320 የትግራይ ተዋጊዎች ቀላል መሳሪያዎችን አውርደው አስረክበዋል። ጀነራል ጻድቃን በበኩላቸው 80% ሰራዊታችን መበተናችን የመደራደር አቅማችንን ቢጨምረው እንጂ አይቀንሰውም ብለዋል። በአንጻሩ የትግራይ ተቃዋሚ ፖለቲከኞች የአማራና የኤርትራ ኃይሎች ከትግራይ መሬት ሳይለቁ ለምን ትጥቅ ይፈታል የሚል ተቃውሞ እያሰሙ ነው። በአዲስ አበባ በዛሬው ዕለት አንድ ግድያ ተፈጽሟል። ግድያው አያት ተብሎ በሚጠራው ሰፈር የተፈጸመ ሲሆን በጉዳዩ ላይ ፖሊስ መረጃ እያሰባሰበ መሆኑ ታውቋል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። የህወሓት ታጣቂዎች በዛሬው ዕለት በይፋ ትጥቅ መፍታት መጀመራቸው ታውቋል። የህወሓት ተዋጊዎችን ትጥቅ የማስፈታትና ወደ ታድሶ ማዕከላት የማስገባት ስራ በዛሬው ዕለት በይፋ ተጀምሯል። በዛሬው ዕለት 320 የትግራይ ተዋጊዎች ቀላል መሳሪያዎችን አውርደው ያስረከቡ ሲሆን ትጥቅ ማስፈታቱ በይፋ የተጀመረው በመቀለ ከተማ ነው። የህወሓት ተዋጊዎች በዛሬው ዕለት በይፋ መፍታት የጀመሩት ትጥቅ በብዛት ክላሽ መሆኑን ከርክክብ መርሃ ግብሩ ላይ መታዘብ ተችሏል። በዛሬው ትጥቅ ማስፈታት ላይ የተወሰኑ የብሬንና ድሽቃዎች የታዩ ሲሆን ከብሬንና ድሽቃ ውጭ የክላሽ ተተኳሾች አብረው አልቀረቡም። በብሬንና ድሽቃዎች ላይ የተወሰኑ ተተኳሾች አብረው በርክክቡ ላይ ቀርበው ታይተዋል። ትጥቅ ማስፈታቱ የተጀመረው የኢትዮጵያ መከላከያ ሰራዊት፣ የአፍሪካ ህብረት አደራዳሪዎችና የህወሓት ከፍተኛ ወታደራዊ አመራሮች ባሉበት መሆኑ ታውቋል። የህወሓት ተዋጊዎችን ትጥቅ ማስፈታት ሂደትን ቅድሚያ የተሰጠው በውጊያው የአካል ጉዳት ባጋጠማቸው በሴቶችና እድሜያቸው የገፉ ተዋጊዎች መሆኑ ተሰምቷል። ትጥቅ ማስፈታቱ ቅድሚያ የሚሰጣቸው አካላት የተጠቀሱት መሆናቸው በመጀመሪያው ትጥቅ ማስፈታት ላይ የተገኙት የመከላከያ ጀነራሉ አረጋግጠዋል። ትጥቅ ማስፈታቱና ወደ ማህበረሰቡ መቀላቀሉ ሴት ተዋጊዎችን፣ አካል ጉዳተኞችንና በአደረጃጀት ውስጥ ያሉ አመራሮችን በማስቀደም እንደሚፈጸም መከላከያን ወክለው በመድረኩ ላይ የተገኙት ብርጋዴር ጀነራል ደረቤ መኩሪያው ጠቁመዋል። ጀነራሉ በመድረኩ ላይ በሰጡት መግለጫ ትጥቅ የማስፈታቱ ተግባሩ የትግራይና በክልሉ ድንበር አካባቢ ያለውን የጸጥታ ሁኔታ ከግምት ውስጥ በማስገባት ተፈጻሚ ይሆናል ብለዋል። እንደ ጀነራሉ ገለጻ ከሆነ ትጥቅ ማስፈታቱ በድንበር አካባቢና በክልሉ ያለውን ነባራዊ ሁኔታ ታሳቢ ያደረገ የታጠቀ ኃይል ትጥቅ ሳይፈታ እንደሚቆይ ጠቁመዋል። ክልሉ በአንድ በኩል ከአማራ በኩል በይገባኛል ውዝግብ፣ በሌላ በኩል ደግሞ በኤርትራ ጋር በድንበር ውዝግብ ከተለያየ አቅጣጫ ያልተቋጨ ጉዳይ ያለበት ነው። ትግራይ ከአማራና ከኤርትራ በኩል ስጋት አለበት በሚል በትጥቅ መፍታቱ ላይ ጥያቄ የሚነሳ ቢሆንም በህወሓት ጀነራሎች በኩል የበለጠ ኃይል ይፈጥራል ተብሎ ታምኖበታል ተብሏል። በዚህ ጉዳይ ላይ ከሰሞኑ ምላሽ የሰጡት ሌተናል ጀነራል ጻድቃን ገብረተንሳይ ትጥቅ ማስፈታት የትግራይን የመደራደር አቅም ያዳክማል የሚለውን ስጋት አያሳስብም ብለዋል። ጀነራሉ በማብራሪያቸው ይህ አካሄድ ራስን የመከላከል አቅምን ቢጨምር እንጂ የሚቀንስ አይደለም ብለዋል። የትግራይን የመደራደር አቅም ለማጠናከር ፖለቲካዊ አቅምና አንድነት ላይ መስራት እንጂ በሰራዊት አቅም ብቻ የሚለካ አይደለም ብለዋል። ህወሓት በታጠቀው ኃይል ውስጥ መቀጠል የለባቸውም ብሎ ያመነባቸውን 80% የሚሆኑ የቀድሞ ተዋጊዎች ትጥቅ እንዲፈቱ አቅርቧል ተብሏል። በመጀመሪያ ዙር በክልሉ 75,000 የቀድሞ ተዋጊዎች ስልጠናና የማቋቋሚያ ገንዘብ በመስጠት ወደ ህብረተሰቡ የማቀላቀል ስራ ይሰራል ተብሏል። ህወሓት 275,000 ገደማ ተዋጊዎች እንዳሉት የተገለጸ ሲሆን ቀሪው ጦር እጣ ፈንታ ምን እንደሆነ በውል አልተገለጸም። በአዲስ አበባ ከተማ በባንክ ጥበቃዎች ላይ በተከፈተ ተኩስ ግድያ መፈጸሙ ተሰማ። ዛሬ ህዳር 12 ቀን 2017 ዓ.ም በአዲስ አበባ ከተማ አያት 49 አካባቢ በባንክ ጥበቃ ሰራተኛ ላይ በተከፈተ ተኩስ ግድያ መፈጸሙ ታውቋል። በለሚ ኩራ ክፍለ ከተማ አያት 49 ተብሎ በሚጠራው አካባቢ በተፈጸመው ጥቃት የግሎባል ባንክ የጥበቃ ሰራተኛ በጥይት ተመቶ ተገድሏል። በጥይት የተመታው የባንኩ ጠባቂ ወዲያው ህይወቱ ሲያልፍ የተገደለው ጥበቃ ጓደኛ በጥይት ተመቶ
መቁሰሉ ተገልጿል። የጥይት ሩምታ ከፍቶ የደቡብ ግሎባል ባንክ ጥበቃውን የገደለውና የሟቹን ባልደረባ ያቆሰለው በተመሳሳይ ባንክ ጥበቃ ላይ የተሰማራ ሰው ነው ተብሏል። በድንገት ተኩስ ከፍቶ ጥቃቱን ግድያና ጉዳት ያደረገው ግለሰብ በሌላ ባንክ ቅርንጫፍ የሚሰራ የጥበቃ ሰራተኛ ሳይሆን እንዳልቀረ ተጠቁሟል። በስፍራው የነበሩ ሰዎች 40 60 ሳይት 3 አያት 49 ግሎባል ባንክ ዘበኛ በጥይት ተመቶ ሞተ፣ ግድያው የተፈጸመው ጠዋት 1 ሰዓት አካባቢ ነው ሲሉ ለቲክቫህ ኢትዮጵያ አስረድተዋል። ይሁን እንጂ ጥቃቱን በመፈጸም የተጠረጠረው ግለሰብ ከሟቹና ከቆሰለው ባልደረባው ጋር በምን ሁኔታ እንደተጋጩ በውል አልታወቀም። ምናልባትም ገዳዩና ተገዳዩ ሁለቱም የባንክ ጥበቃ መሆናቸውን ተከትሎ በመካከላቸው የተፈጠረው የግል ጸብ ለግድያው ምክንያት ሊሆን እንደሚችል እየተገለጸ ነው። ግድያውን የፈጸመው ግለሰብ ስለመያዙም ይሁን ስላለመያዙ በአካባቢው የነበሩ ሰዎች ያሉት ነገር የለም። ስለ ድርጊቱ የተጠየቁት የአዲስ አበባ ፖሊስ ኮሚሽን መረጃ እንደሌለው ቃል አቀባይ ኮማንደር ማርቆስ ታደሰ መረጃው እንዳልደረሳቸው ተናግረዋል። ኮማንደሩ ጉዳዩን ወደ ፖሊስ መረጃ ክፍል የመሩት ሲሆን ስለ ጉዳዩ የተጠየቀው የፖሊስ መረጃ ክፍል ደግሞ ጉዳዩን ካጣሩ መረጃውን እንደሚሰጡ ጠቁመዋል። ምርመራው አላለቀም፣ ትንሽ ይጠብቁ፣ አልጨረሱም ገና የሚል አጭር ምላሽ የሰጠው የፖሊስ መረጃ ክፍል ድርጊቱን ፈጻሚውን አካል ስለመያዙ አላረጋገጠም። ከሰሞኑ በደራ የተፈጸመውን ግድያ ተከትሎ በተለያዩ ዩኒቨርሲቲዎች ግድያውን የሚያወግዙ ድምጾች ሲሰሙ ውለዋል። በኦሮሚያ ክልል ደራ ላይ በፋኖ ታጣቂዎች ተፈጽሟል የተባለውን ግድያ ተከትሎ ተቃውሞ ከተቀሰቀሰባቸው ዩኒቨርሲቲዎች መካከል ጅማ፣ ሰላሌ፣ አምቦ ይገኙበታል። በእነዚህ ዩኒቨርሲቲዎች የሚገኙ ተማሪዎች በአንድ ላይ ተሰባስበው የተቃውሞ ድምጽ ሲያሰሙ የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ ተሰራጭቷል። በዛሬው ዕለት በተለያዩ ዩኒቨርሲቲዎች የታየው እንቅስቃሴም እንደዚህ ቀደሞቹ በተማሪዎች መካከል ግጭት እንዳይፈጥር ተሰግቷል። የተለያዩ ወገኖች ጉዳዩን ሌላ ግጭት በሚያስከትል አግባብ ከማራገብ ይልቅ በሰከነ መንገድ መመልከት እንደሚገባ እየመከሩ ነው። አሰቃቂ ግድያውን የሚያሳይ ቪዲዮ ከመሰራጨቱ በፊት በአካባቢው በታጣቂዎች በሚፈጸም ተደጋጋሚ ጥቃት ከመኖሪያ ቤታቸው ተፈናቅለው በጫካ ውስጥ የተደበቁ ሰዎች ፎቶግራፍ በተለያዩ የማህበራዊ ሚዲያ ዘዴዎች በስፋት ተጋርተዋል። የቢቢሲ አፋን ኦሮሞ ባቀረበው ዘገባ አሰቃቂ ግድያ የተፈጸመው በሰሜን ሸዋ ዞን ደራ ወረዳ ላይ ነው። አንድ የወረዳው ነዋሪ ለቢቢሲ እንደገለጹት በታጣቂዎቹ አንገቱ ሲቆረጥ የሚታየው ወጣት ደረጃ አማረ የ17 ዕድሜ ያለው የደራ ወረዳ ነዋሪ ነው። እንደ ነዋሪው ገለጻ የወጣቱ ቤተሰቦች የሚኖሩት በወረዳዋ በምትገኘው ወረን ገብሮ በተባለች ቀበሌ ሲሆን ቪዲዮ አሁን ላይ በማህበራዊ ሚዲያ ላይ ይሰራጭ እንጂ ድርጊቱ ከተፈጸመ ከ2 ወራት በላይ አልፎታል። ድርጊቱን የፈጸሙት የፋኖ ታጣቂዎች ናቸው ብለዋል። ከቅርብ ዓመታት ወዲህ በኦሮሚያ ክልል ሰሜን ሸዋ ዞን የምትገኘው የደራ ወረዳ የጦርነት አውድማ ሆናለች። በወረዳዋ በመካሄድ ላይ ያሉ ግጭቶች ከፍተኛ ውድመት አስከትለዋል። ደራ ባለፉት 5 ዓመታት በአስከፊ የግጭት አዙሪት ውስጥ የቆየ አካባቢ ሲሆን ከዚህ ቀደም በብዛት ጥቃት የሚፈጸመው በአማራ ተወላጆች ላይ ነበር። የፋኖ ታጣቂዎች በአካባቢው መንቀሳቀስ ከጀመሩ በኋላ ደግሞ በኦሮሞ ተወላጆች ላይ ጥቃቶች እንደሚፈጸሙ መረጃዎች ያመላክታሉ። ባለፉት ዓመታት በአማራ ተወላጆች ላይ ተደጋጋሚ ጥቃቶችን የሚፈጽመው የኦሮሞ ነጻነት ሰራዊት መሆኑን የሚዲያዎች የኢትዮጵያ ሰብአዊ መብቶች ኮሚሽን ሪፖርቶች ያመላክታሉ። በቅርቡ እንኳን የታገቱ ታዋቂ የሙስሊም ሃይማኖት መሪ ከነቤተሰቦቻቸው በኦሮሞ ነጻነት ሰራዊት ታግተው መገደላቸው መዘገቡ ይታወሳል። በተለይም ከ2015 በኋላ በመንግስት ኃይሎች በኦሮሞ ነጻነት ሰራዊትና በፋኖ ታጣቂዎች መካከል የተደረገ ከፍተኛ ውጊያ ወረዳዋን ወደ አሳዛኝ የግጭት ማዕከልነት ቀይሯታል። በዚህም የበርካታ የአካባቢው ነዋሪዎች ሕይወትን ቀጥፏል። ማህበረሰቡን ለከፍተኛ ቀውስ ዳርጓል። የደራ ወረዳ በአማራ ክልል አዋሳኝ ቦታ ላይ መገኘቷ የፍጥጫው ማዕከል እንድትሆን አድርጓታል። በተለይም ደግሞ ከነሐሴ 17 2016 ዓ.ም እስከ ጥቅምት ወር 2017 ዓ.ም የኢንተርኔት አገልግሎት እንዲቋረጥ ተደርጎ ግጭቶች ተባብሰው ነበር። በዚህን ወቅት በተለይም በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል ከፍተኛ የሆነ ውጊያ ተካሂዷል። ከሐምሌ ወር 2016 ዓ.ም እስከ ጥቅምት ወር 2017 ዓ.ም ባሉት 4 ወራት ውስጥ በመንግስት ኃይሎችና በታጣቂዎች መካከል በተደረጉ ግጭቶች ከ43 በላይ ንጹሐን ዜጎች ሕይወት ማለፉን አዲስ ስታንዳርድ ከደራ ነዋሪዎች ያሰባሰበው መረጃ ያሳያል። ላብነትም በጥቅምት ወር 2017 ዓ.ም ላይ በተፈጸሙ ሶስት የተለያዩ ግጭቶች ብቻ የሰባት ሰዎች ሕይወት ጠፍቷል። ነዋሪዎቹ የተገደሉት በፋኖ ታጣቂዎች፣ በኦሮሞ ነጻነት ሰራዊትና በመንግስት የጸጥታ ኃይሎች መሆኑን የአይን ምስክሮች ለአዲስ ስታንዳርድ አስታውቀዋል። የያዝነው ዓመት 2017 ዓ.ም መስከረም ወር በደራ ወረዳ ነዋሪዎች ላይ ከፍተኛ አደጋ የተስተናገደበት ነበር። በርካታ ጥቃቶች ተፈጽመው በትንሹ የ17 ንጹሐን ዜጎች ሕይወት አልፏል። ከታጣቂዎች በተተኮሰበት ጥይት ከሞት ተርፎ በአዲስ አበባ አቤት ሆስፒታል ሕክምና በመከታተል ላይ የሚገኘው ጋሪ ሀባቦ የተባለ የከባድ መኪና ሹፌር ከአዲስ ስታንዳርድ ጋር ባደረገው ቃለ ምልልስ ከእሱ ጋር ታግተው የነበሩ ሶስት ሹፌሮችና አንድ ረዳት ተገድለዋል። የግንባታ እቃዎችን ጭነው ደራ ከተማ ላይ አራግፈው ወደ አዲስ አበባ በአማራ ክልል በኩል አድርገው በመመለስ ላይ ያሉ በክልሉ ሰሜን ሸዋ ዞን ፈትራን በተባለች ቦታ አምስት የፋኖ ታጣቂዎች አስቁመው እንዳገቷቸው የገለጸው ጋሪ ሀባቦ አራት ሹፌሮች፣ አራት ረዳቶችና አንድ የአካባቢው ነዋሪ አጠቃላይ ዘጠኝ ነበር ሲል ገልጿል። ከ2 ቀናት በኋላ ከሹፌሮችና ረዳቶቹ ጋር ታግቶ የነበረው የአካባቢው ነዋሪ በታጣቂዎች መገደሉን አስታውቋል። ከስምንቱ ሹፌሮችና ረዳቶቹ ውስጥ ሁለቱን ታጣቂዎቹ እንደለቀቋቸውና ሌሎቹን ግን ለማስለቀቅ ለእያንዳንዳቸው 1 ሚሊዮን ብር እንደጠየቁ አስታውሷል።